እንደውም በየመሀሉ ልንወጣ ስንል ከስቱዲዮ ሰበር ዜናዎች በስልክ ይደርሱናል ስትይ አንድ ፎቶ እያየው ሮዛ እንደው ስቱዲዮ ምን ሰበር ደርሷት እንደሆነ
እስኪ እንመልከተው የትኛውን።
በኢትዮጵያ የመጀመሪያው በኮቪድ የተያዘው ግለሰብ ኢትዮጵያ ውስጥ ተገኘ የሚለው ነው።
ይሄ ታሪካዊ የሆነ ቀን ነው። ይሄ ቀን ይሄ ነገር ብዙ meme ተሰርቶበታል። በነገር ላይ ይሄንን አንዱ እንደውም በጣም ካዝናኑኝ meme ኦች ውስጥ ዜና እያነበብክ betting ይሄ የቆረጥከው ጨዋታ ትዝ ሲልክ የሚል አይነት እና በጣም ብዙ ብዙ ነገር ብሎበታል።
የኳስ እንትኑ
ግን ምንድነው የሆነው ነገር፣ ስልክ ተይዞ ስቱዲዮ መግባት ክልክል ነው። Ethical ም አይደለም። እና በወቅቱ ራፊን ልጄን አመም አድርጎታል እና እናቴ ጋ ነው ያለው። ስለዚህ በቃ ልብ የማያርፈው ነገር የለም። ይዤ አጠገቤ silent አድርጌው ዜና እያነበብኩኝ ነው እና ዞር ስል የቤት ስልክ የተጠራ ነው። እረፍት ላይ break ላይ ነው። ዜና መርቼ የፋይሉ እየሄደ ነው እና ልቤ አላርፍ አለ እና ምንድን ነው የሆነው ነገር የሚለውን፣ ለምንድነው የምትደውሉብኝ የሚለውን ነው check እያደረኩኝ text እያደረኩ ያለሁት። በመሀል ከስቱዲዮ ዜናው እየሄደ ነው እንዳልኩ ወደ 4 ደቂቃ አካባቢ ዜና ነው። ዜናው የኮቪድ issue ነበር። ከዛ እላይ የዲሬክተር crew ዎች እዛ ካሉት ውስጥ አንዱ ወይም አንዷ mixer ኡን ገፋ አድርገዋለች እና mixer ኡ ሲገፋ የዜናው እየሄደ የዜናው ማልበሻ ነው የሆንኩት እኔ እና የዜናው ማልበሻ አድርገው ወስደውኛል። ማለት ዜናው እየሄደ ነው፣ ቀና እንዳልል ዜናውን ነው እየሰማ ያለው። ስለዚህ ዜናው ላይ ነው፣ ዜናው እየሄደ ነው ብዬ ነው የማስበው። እኔ መግባቴን በፍጹም አላወቅኩም እና ቀና ስል ብልጭ tally ዋ ስትጠፋ ያየሁ መሰለኝ እና ዲሬክተሩን አወራሁት። በወቅቱ የነበረው ዲሬክተር ልብ አላለውም accidentally። ስለዚህ አይ አልነበርሽም on air፣ በአጋጣሚ ዝም ብሎ በርቶ ከሆነ እንጂ አልነበርሽም አለኝ። ግን improvise ለማድረግ ለማስተካከል እድሉ ነበረ ቢነግረኝ። በኋላ editorial ላይ ያው ሰፊ መንጫጫቶች ምናምኖች ነበሩ። ተመጣ ወደ እኔም ደረሰ። ጥፋቴ ነው፣ እንደዚህ ይዤ መግባት አልነበረብኝም። ሲቹዌሽኖቹ ነው። ግን ከኔ በላይ ደግሞ ያው የቴክኒክ crew
ስልኩ ባይኖርም የሆነ እንቅስቃሴዎች ሊኖሩ ይችላሉ። እንደ ማልበሻ ከተጠቀሙሽ።
እንደ ማልበሻ ከተጠቀሙ በምንም አትድንም። በዛ አጋጣሚ ወይ ልብስ ልታስተካከል ትችላለህ፣ ወይ የሆነ ነገር ልጽፍ ትችላለህ፣ የሆነ ነገር ልታረግ ትችላለህ።
ብዙዎችን የሚያጋጥም ጉዳይ ነው። የሆነ ጊዜም እንዲሁ እያነበብሽ በእንትን ቀጣይ ገጽ ቀጣይ ገጽ ያለሽ አሉ።
ኧረ ተው ቀጣይ ገጽ አላልኩም።
በእጅ መሰለኝ እንደዚህ። ከአልባሳት ጋር የተያዘ ነገር እናንሳ እስቲ ሮዝ። አሁን anchor ኦች ብዙ ጊዜ እንግዲህ ብዙ ቦታ ያለ ችግር ሊሆን ይችላል። የአልባሳት ሁኔታ በየጊዜው ደምቀሽ መታየት አለብሽ ይመስለኛል። ወይ ደግሞ ያው የሚሆን ነገር መሆን አለበት። የሚደጋገሙ ነገሮች ሊኖሩ ይችላሉ። ይቺ ልጅ ይሄ ልብስ አትቀይርም እንዴ ሊባል ይችላል። እንግዲህ ሙያውም እንደሚል ባናውቅም እንዴት ነው አልባሳት ጋር ያለ የሜካፕ፣ የፀጉር ስራ ምናምን የሚባሉ ነገሮች አሉና ከእሱ ጋር ያሉ ችግሮች እንዴት ነው እስቲ እኛ ጋር ያሉ ሁኔታ?
እኛ ሀገር እንደ ጋዜጠኝነት ዘርፉ ላይ anchoring ን ወይም ደግሞ news host ማድረግን እንደ ስራ ያለመቁጠር ከፍተኛ ችግር አለ። በሚዲያ management ኡ በኩል በሁሉም የመገናኛ ብዙኃን ሚዲያ management ለቴሌቪዥን ብቻ አይደለም ለሬዲዮም newscast እንደ አንድ ራሱን የቻለ ስራ ነው። ሌላው ዓለም ላይ እንደዛ ነው። እኛ ሀገር ገና ነው። ያው የሚዲያ ቢዝነሱም ገና እያደገ ስለመጣ ገና እንግዲህ ወደፊት የተሻለ ነገር ይኖራል ብዬ አስባለሁኝ እንጂ የሚታየው ስሜት እንደዛ ስላልሆነ ከሱ የሚመነጭ ነው ብዬ ነው የማስበው። እንደ አንድ የስራ ዘርፍ ሊታይ ነው የሚገባው። News ን host ማድረግ በራሱ ብዙ quality ዎችን ይጠይቃል። አንድ ሪፖርተርን ቁጭ አድርገን news እንዴት ነው produce የምታደርገው ብለህ እንደምትፈልጋቸውን አይነት quality ዎች ልክ እንደዛ ሁሉ እዚህም ዜና አመራር እንዴት ነው መሆን ያለበት የሚለውን quality የሚጠይቅ ነው። ስለዚህ ከዛ ጋር የተገናኘ እምነቱ ኖሮ ከዛ ጋር የተገናኙ ነገሮችን ማሟላት ላይ ክፍተቶች አሉ። እንደተባለው ልብስ፣ ሜካፖች ለረጅም ጊዜ በራሳችን ወጪ የተለየ ደሞዝ ተከፍሎ አይደለም፣ ግን በራሳችን ወጪ ስንሸፍን ነበረ። እንደውም አሁን አዲሱ የኢቢሲ አስተዳደር ከመጣ በኋላ የተወሰኑ ለውጦች አሉ። በቀደመው አስተዳደር አቶ ስዩም በነበረበትም ጊዜ የተወሰኑ ልብሶች ላይ ድጋፍ የማድረግ ነገር ነበረ፣ በጣም በጥሩ የሚታይ። አሁን ደግሞ ኢቢሲ CEO በወሰኑት መሰረት የሜካፖች፣ ሌሎች አገልግሎቶች ተጀምረዋል። በጣም ጥሩ መበረታታት ያለበት፣ በቀጣይ ደግሞ ሌሎች ክፍተቶችንም አብሮ መስራት የሚጠይቅ እንደሆነ የቤት ስራ እንዳለ ሆኖ ነገር ግን ጥሩ ጅምር የሚታይባቸው ናቸው እንጂ እንዳልኩ ነው የተለየ ተከፍሎ የተለየ እንትን ብሎ አይደለም። ምንድነው ተነቅሳበታለች በዚህ ኮት ምንድነው እስከምትባልም ድረስ ልትለብስ ትችላለህ።
በነጠላ ላይ አድርገው ብለሽ አንቺ እንደውም በነጠላ የበዓል ሆኖ ነው ወይስ ሮዛ ልብስ ጨርሳ በአዘቦት ቀን በነጠላ ገባች እንጂ?
አይደለም። ይሄ ልብስ የበዓል ዕለት ነው።
ነው።
አዎ በዓል ነው ቀኑ። እንደዚህ አይነት በነገራችን ላይ እንደነዚህ አይነት ልብሶች ሲኖሩ ተቋሙ ይሸፍናል። የሀገር አልባሳትን ምንን በጣም በቃ ተቋሙ እያገዘንም ካለው አንዱ ነገር በእነዚህ ወቅት የሚያደርግልን ነገር ነው እና ይሄ በበዓል ገብቼ ነው። አዲስ ዓመት ይመስለኛል የዛሬ ዓመት ወይ 2 ዓመት አካባቢ አዲስ ዓመት በዓል
በዓል በሆነ ሁሉ በዓል በሆነ ነው አንዱም ምኞት ጣቢያው ስለሚሸፍን።
ምን አንተ ነው ያልከው ግን
ከአይረሴ ገጠመኞች ውስጥ እንዲሁ ሮዛ እንግዲህ ዜና አንባቢ ብዙ ነገር ነው የሚያጋጥሙት ከውጭ ሀገር አንባቢዎችም ጭምር።
በጣም በጣም
የአንድ ቪዲዮ እያየው እንግዲህ የመጀመሪያውን ወደኋላ የኋላ ወደፊት ነው የሚል ምን ነው እዚህ ቪዲዮ ላይ ያጋጠመሽ? ይዘሽ ነው የምታነቢው?
ይሄ ነገር የዚህ ቀን በጣም ከባድ ትርምስ የነበረ ቀን ነው። በቃ ስቱዲዮ በጣም ከባድ ትርምስ። በአጋጣሚ ይሄንን ዜና እስክንመራ ድረስም የነበሩ ችግሮች ነበሩ። እዚህኛው ዜና እስክንደርስ በነገር ላይ ከፊት ብዙ ዜናዎች ነበሩ።
እሺ
እነሱንም ዜናዎች መምራት የቻሉ በብዙ እንትን ውስጥ ሆነን ነው።
ምን ተፈጠረ?
በአጋጣሚ በዚህ ሰዓት የ editor ኡ አስፈጻሚው የዕለቱ editor እና የወቅቱ የስቱዲዮ ዳይሬክተር አለመግባባት ውስጥ ገብተዋል። እኔ ይሄንን ዜና እያነበብኩ በነበረበት ሰዓት እና ያለመግባባቱ ከቀደመው በተወሰነ መልኩ መጥቶ ግን ይሄ ዜና ሲገባ ይሄን ዜና እኔ እንዳነብ የነገረኝ ዳይሬክተሩ ነው።
እሺ
ቀጣይ ሮዚ ይሄን ዜና አንብቢ ያለኝ፣ እሺ አልኩኝ። ቀጣዩን አነበብኩ። በዚህ ሰዓት editor ኡ ይሄንን ዜና አልነበረም የሰጠው፣ ሌላ ዜና ነው የሰጠው። እኔ መስማት የሚጠበቅብኝ ስቱዲዮ ስትሆን የስቱዲዮ rule ም ዳይሬክተርህን ነው የምሰማው። ዳይሬክተር ዝም በል ካለክ ዝም ነው የምትለው። ምንም ሌላው አካል ምንም ቢልህም መንቀሳቀስ አትችልም። እና የነበሩ አለመግባባቶች ይህን ዜና ለምን ማን ነው እንድታነብ የነገራት የሚል ነገር ይመጣል ለዳይሬክተሩ። እኔ ነው የነገርኳት፣ አንተ አይደል እንዲህ ያልኩህ፣ እኔ መቼ ይሄን አልኩ፣ ይሄን አይደል ነገሩ ወደ አለመግባባት ሄደ። በዛ ሰዓት ይረብሻል። እዚህ ጋር የሚሰማ የስቱዲዮ የምትሰማበት communication አለ። በጣም እየተረበሽኩ መጣሁ፣ እያነበብኩ ነው። ከዛ ቀና ብዬ እንደዚህ ስታይ በዚህ ጋር preview አለ፣ on air ካለ እና preview ለብሷል። በሆኑ ምክንያቶች የአየር ላይ እንደለበሰ ነው የሚያሳየኝ ለእኔ preview ላይ፣ ነገር ግን አየር ላይ አልለበሰም ምስል። ስለዚህ ይሄንን አየር ላይ የለበሰ ምስል ካለ እዛ አካባቢ ያለውን አለመግባባት ፍቱትና ወደ መፍትሄው እንሂድ። መቀየር ካለብኝ ይሄንን እያነበብኩኝ እየነገርኳቸው ያለሁት በምልክት ምንድን ነው፣ መቀየር ካለብኝ ዜናውን ንገሩኝና ይቅርታ ጠይቄ ልቀይረው። እነሱ totally ወደ አለመግባባት ውስጥ ስለሆኑ ያሉት እዚህ እየጮሁ ነው። እኔ ደግሞ ምለው ወደ መፍትሄው እንሂድ ነው። ከዛ በኋላ ትደርሳለህ ነው፣ አለመግባባቱን መጨረሻ ላይ ትፈተዋለህ። እና ያጋጥማል ደግሞ በስራ አጋጣሚ በጣም ሺህ አለመግባባቶች ይኖራሉ ነው። እና ንገሩኝ፣ አላቋረጥኩም ማንበቤን፣ ምንድን ነው የምትሉት ንገሩኝ።
አሁን እንዲህ እያልሽ
ከዛ አንድ 20 ሰከንድ እስኪሄድ ስቱዲዮው እንዳልኩ ስለተረበሸ እዛ አካባቢ ያለው CG man ም እዛ አካባቢ ያለው አካልም አላየኝም። On air ስወራጭ ይሄን ያህል ስፖርት ስሰራ
ልጅነትሽ ትዝ ብሎኝ መሰለኝ አንቺ ሰፈር የምታባሪያቸው እንዳልመጣልህ ነው።
በጣም በቃ እና አላዩኝም። Accidental ይሄ ነገር ተፈጠረ። በጣም አሳዛኝ ነገር ነው የተፈጠረው። አለቀስኩ። ሁለተኛ አላነብም አልኩኝ። ምክንያቱም ማዳን የሚቻል ስህተት ነው የነበረው። ገብቶሃል አይደል? ተመልካች ነው፣ ተመልካች ቁጭ ብሎ አክብሮ ነው የሚያየው። በጣም ያማል እንዲህ አይነት ነገር ላይ ተመልካች ላይ መፍጠር እና አላነብም ከዚህ በኋላ አልኩኝ። አንሱኝ ከ anchoring ም የሚል ጥያቄ አመጣሁኝ። በኋላ ነባ ሊገጥም ይችላል የሚሉ ነገሮችን ተነጋግረን ወደ መፍታቱ ተመለስን ማለት ነው።
እንደው እንትን አላጋጥመሽም ሮዛ? አሁን በተለይ በጦርነቱ እንግዲህ ብዙ ነገሮች ሲወሩ ዜና አንባቢን አንከርም ከመንግስት ጋር የማገናኘት ከፖለቲካ ፓርቲው ጋር እሷ እኮ ቀንደኛ የእነንትና ደጋፊ ነች ብሎ የማሰብ ወይ ደግሞ ያ ስርዓት ሲቀየር መለሰሽ ያንኑ ሌላ ሰበር ዜናዎች እንደዚያው ከዛኛው መንግስት ጋር ስትይ ከዚህም ከዛም ከመጣውም ጋር የሚሉ ነገሮች አሉና ከእንትንም ችግር እንደዛ ሮዛ እንደዚያ ነገር አላጋጠማትም ይሆን?
እኔ በተለየ መልኩ ነው የገጠመኝ።
እየሰራን ያለነው ጋዜጠኝነት ሌላ ነገር ነው፣ ፖለቲካ ሌላ ነገር ነው። ያልተረዳ ነው የጋዜጠኝነት ፖለቲካን እንሰራ ፖለቲካን በጋዜጠኝነት cover እናደርጋለን፣ እንሸፍናለን እንጂ እኛ ፖለቲከኞች እንሆናለን ማለት አይደለም። ብዙ ጊዜ ሙያውንና የወቅቱን ስርዓት ያለመለየት ችግር አለ። ለምሳሌ በቀደመው ዘመን ዜና ያነቡ የነበሩ፣ በቀደመው ዘመን በርካታ ፕሮግራሞችን ይሰሩ የነበሩ ከቀደመው ስርዓት ጋር አድርጎ የማሰብ ከፍተኛ የሆነ ችግር አለ። የቀደመው ስርዓት ማለፍ ስላለበት የቀደመ ስርዓት ስለሆነ የአግባብ ያለውን የተሰጠውን ጊዜ አይቶ ያልፋል። ጋዜጠኛ ግን ጋዜጠኛ ሆኖ ነው የሚቀጥለው። ጋዜጠኛ ነዋ፣ ወዴትም ሊሄድ አይችልም። ፖለቲከኛ አይደለም፣ የፖለቲካ ስርዓት ደጋፊ አይደለም፣ ምን አይደለም። እና professionalism ን ከሌላ አውድ ውስጥ ከቶ የማየት ከፍተኛ የሆነ ያስተሳሰብ የምልከታ ያለመስተካከሎች አሉ። እነዚህ መስተካከል ያለባቸው ጉዳዮች ናቸው። በተለይ አሸባሪ ህወሓት ወደ ደብረ ብርሃን ምናምን የቀረበ ጊዜ እኔና ታምራየው ላይ፣ ታምራየው ወንድማገኝ ያው የልቦና ውቅርም ታውቀዋለህ፣ ቀይ መስመር ላይም በጣም ጥሩ ተሳትፎ የነበረው በጣም ጎበዝ ጋዜጠኛችን ነው እና ከእሱ ጋር ነበር ይህንን ቀይ መስመር ፕሮግራም የምንሰራው። እና አንዳንዶች በቃል ይነግሩሃል፣ ያው ምንድን ነው እያደረጋችሁ ነው፣ ተው እንጂ ነገሩ ጥሩ አይደለም እኮ፣ ለምን ከዚህ ፕሮግራም ገለል አትሉም አይነት ግፊቶች ነበሩ። ጫናው ከባድ ነው። በነገርህ ላይ እንደነዚህ አይነት ጫናዎች አሉ። ከማስተሳሰር ይልቅ፣ ከመንግስት ጋር ከማስተሳሰር ይልቅ እንደዚህ ግለሰባዊ የሆኑ attack ኦችን ለመፍጠር የሚፈልጉ አይነት አስተሳሰቦችን የሚያደርሱብህ ሰዎች ነበሩ። ግን ያው የሀገር ጉዳይ ማንንም የሚጠይቅ አይደለም። አንተ በሚዲያው ዘርፍ ትዋጋለህ፣ በሌላውም ዘርፍ ትዋጋለህ እና እንደዛ አይነት ሂደቶችን አሳልፈናል።
እንደው ሮዛ፣ እዛ ኢትዮጵያ ቴሌቪዥን ካሉት ጋዜጠኞች ወይ ዜና አንባቢዎች ሁሌ ደስ የሚለኝ ቁጥር አንድ ከሱ ጋር በመራ፣ ጠዋት ጤና ይስጥልኝ ጤና ይስጥልኝ ኢትዮጵያን ከእሷ ጋር በመራ ብለሽ አለ፣ ያው ደስ የሚለው ሰው አለ መቼስ ከከሌ ጋር ቢሆን የምትይው።
በጣም ጎበዝ፣ በየአውዱ ጎበዝ የሆኑ ጋዜጠኞቻችን ናቸው ያሉት። እውነት ለመናገር ከሁሉም ጋር እድሉ ገጥሞኛል። በተለይ senior ከምላቸው ከመሰልና ከተሜ ጋር፣ ከተመስገን ጋር ብዬ አቅጄ ሁለቱንም አግኝቻቸዋለሁ። ሶል ኃይለ ኢየሱስ በጣም ጎበዝ ነው። አንቴ በጣም በቃ እንደ ቤት ነው comfort ኡ ስቱዲዮ ላይ ስትመለከተው። ጌች የድሮ ጋዜጠኞችን ነው የሚያስታውሰ ድምፁ የጌታቸው ይግዛው እና አሉ ከምላቸው ሰዎች ጋር በሙሉ እድሉን አግኝቻለሁ እና ለዛም በጣም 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 ደስተኛ ነኝ። በጣም ግን ሁልጊዜ ሄርሜላን እናፍቃታለሁ።
በደረስኩባት ኖሮ።
ደርሼባታለሁ። በነገር ላይ ያው እኔ ኤፍኤም ነበርኩኝ፣ እሷ ቴሌቪዥን ነበረች እና በጣም ብሰራቸው ብዬ ወይም ደግሞ በደንብ ቅርበቱ ቢኖረኝ ብዬ ካሰብኳት ውስጥ እሷ ነበረች። ሌላዋ ግን ትልቋ ከማንም በላይ ብርቱካን አረጋዊን እና ደጀኔ ጥላሁን ለእኔ በጣም በጣም ለነሱ በጣም ልዩ ስሜት አለኝ እና እድለኛ ሆኜ ከቡርቴ ጋር ሰርቻለሁ። በርቀትም ቢሆን እሷ newsroom ሆናም እኔ ሬዲዮ ሆኜም ቢሆን ግን እየደወለችም እየተነጋገርንም ብዙ personal ም ለማውራት እድሉንም ደጁንም አግኝቼዋለሁኝ። ለማውራት እድሉ ገጥሞኛል። ለመስራት ግን ከብርቱካን ጋር ትንሽ ቅርርብ ኖሮን እንትን የማድረግ የመስራት ሂደቱ ጋር ነበርኩበትና እነዚህ ጋዜጠኞች በነገር ላይ ዘመን አይሽራቸው፣ የማይተኩ አይነት quality ያላቸው ጋዜጠኞች ናቸው እና በጣም በጣም እድለኛ ነኝ በነገር ላይ ከእነሱ ጋር መስራት።
እንደ ሮዛ ዜና እያነበበች ሁሌ ልሰማ የምትፈልገው የሪፖርተር ድምፅ አሁን ካሉት ጋዜጠኞች ከስፍራውም ዘግቦ ይሁን እንግዲህ ከስቱዲዮም ገብቶ ይሁን ደስ ይለኛል ወይ ደግሞ የተለየ እንትን አለኝ የምትይው ሪፖርተራችሁ?
ልታጣላኝ ነው አይደለ? በዜና እዮብን ወደው ነበረ። እዮብ ሞገስን በጣም ጎበዝ ፕሮዲውሰራችን ነው። በደንብ ዜና ላይ በቃ ጎበዝ፣ እውነት ለመናገር ጎበዝ የሆነ ጋዜጠኛ ነው ዜና ላይ። Live ላይ ሁሉም ጎበዞች ናቸው እንዳልኩ፣ ጎበዝ ጎበዝ ጋዜጠኞች አሉን። በተለይ የኢትዮጵያ ቴሌቪዥን እገሌ እገሌ የማትላቸው ግን ጎበዝ የሆኑ live ም ላይ ሲሰሩ ሪፖርት ላይም ስታያቸው በጣም tough የሆኑ፣ በተለይ ፖለቲካው አካባቢ ላይ ያው እኔ ብዙ ወደ ፖለቲካው የሚመች ነገርም ስላለኝ ጭምር ወደዛ የሚቀርቡ ጎበዝ ጎበዝ የሆኑ ጋዜጠኞች አሉ።
ግን
በተለየ በ reporting ነው፣ ሪፖርት live report ሲያደርግ
ዝርዝሩን እንትና ይዞልን ቀርቧል ብትይ ሁሌ ደስ የሚልሽ?
ተሜን እወደዋለሁ። ተመስገን ሽፈራውን በጣም ጎበዝ ናት ተሜ። አንድ script ኡን እወድለታለሁኝ፣ የሚጽፍበት መንገድ live ም ጥሩ perform ያደርጋል። እንደውም በ script ደግሞ ንብረቴም በጣም ጎበዝ ነው። ንብረቴ ተሆንም በጣም አሁን የጦር ሪፖርት ላይም በጣም ከተሳተፉት ውስጥ ነው እና እነዚህ ልጆች script ኣቸው በጣም በጣም ቆንጆ ነው። Live ም ተሜም አሪፍ ነው።
በቅርቡም አለቆች ለስራ ወደ ሌላ ቦታ በሄዱበት ሮዛ ወደ ኃላፊነት አካባቢ መታ በቃ አላስቀምጥ አላስኬድ ብላ ነበር።
አስቸገረችና ልክ
ሌላ ክፍሉን በጊዜያዊነት የመምራት እድሉ ነበረ?
ነበረኝ። ያው አይገርምም። አሁን ይሄ እንግዲህ በቃ ትልቅ ነገር ሆኗል ማለት እንደውም የተቋሙ CEO ብቻ የሚመሩትን editorial ም መርቻለሁኝ በታሪክ አጋጣሚ ለአንድ 4 ቀን ማለት ነው።
የአውቶግራፍ ላይ ድሮ ለአንድ ቀን ስልጣን ቢሰጥሽ ምን ታደርጊያለሽ
እንደሚባለው የታሪክ አጋጣሚ ነው። እንግዲህ በአጋጣሚ ያው ሰዎች ሁሉም አልነበሩ፣ አመራር ላይ የነበሩት ስልጠና ላይ ነበሩ እና ይሄን እድል ነበር እና የሰጡኝ። በጣም ትልቅ ኃላፊነት ነበር። ለአንድ ሳምንት በቃ ራሴን ነበር የዘነጋሁት እና ምን ያህል ከባድ የሆነ ስራ እየሰሩ እንዳሉ ነው የተረዳሁት። እውነት ለመናገር ከባድ commitment ን ይጠይቃል። ዜናዎች ላይ መወሰን መቻል አለብህ። የሚተላለፉ ዜናዎች እነዚህ ሆኑ ካለ resource ጋር አመጣጥነህ ትወስናለህ። ያለህን የሰው ኃይል ታሰማራለህ። የትኞቹ ዜናዎች በምን መልኩ ካለ ስህተት እና በፍጥነት ዜናዎች መስተናገድ አለባቸው የሚለውን ኃላፊነቶች ይጠይቃሉ እና ታች ያለው ጋዜጠኛው በሙሉ ልቡ በሙሉ አቅሙ ነው የረዳኝ። በጣም ትልቅ እርዳታ ነበር ያደረጉልኝ እውነት ለመናገር ሁሉም በአንድ ላይ እና እኔ ለስሙ ወክሎኝ ሄዱ እንጂ ያው ከአቶ ሰይድ ሙሄ የ department የ division ኃላፊያችን ናቸው የዜና ክፍልና ከዛ ጋር በአጋጣሚ እንደው አስተባባሪ ተብዬ ሄድኩ እንጂ ሁሉም ነው ስራውን የሰራው እና በጣም የማረሳው ግን የተሰጠኝ ስም ነው።
ምን አሉሽ?
እንዳልኩክ ሰይድ ሙሄ የ division ኃላፊ ነው እና ያው ማንም ባለስልጣን የለም። ስለዚህ እኔን ከወከሉኝ በኋላ ያው ስም አወጡልኝ በሴት ሰአዳ ብሎ ማለት ነው።
ለምንድን ነው ሰይድ ሰአዳ?
ሰይድ ስለሄደ ሰአዳ እየመራችን ነው።
ይሄ ካሜራማኖች እንትን ነው። ዜና አንባቢ መድረክ መምራት tone ያወርደዋል የሚሉ አሉ። ከሚለው ብንነሳ ደስ ይለኛል።
እንግዲህ የ anchoring ወይም ደግሞ የዜና ማቅረብንና የመድረክ መምራትን በተመለከተ የተለያዩ አስተያየቶች ይነሳሉ። Editorial ኡም ላይ የሚፈቅድበት ደረጃ አለ እና የሚከለክልበትም ጭምር አለ። ምን ማለት ነው? ግን መለየት ያስፈልጋል ብዬ ነው የማስበው። አሁን ጋዜጠኝነት ላይ እያነበብክ news ኦችን እየመራህ ምን አይነት መድረኮችን ብትመራ ነው የሚወርደው የሚለውን ባሰበ መልኩ ቢሆን ጥሩ ነበረ የተቀመጠው ነገር። ግን ከኛ editorial አኳያ አብዛኞቹ በተለይ የዚህ የጥቅም ግጭት አለባቸው ተብሎ የሚታሰቡ መድረኮች እንዲመሩ አይመከርም። ግን እንዳልኩ እኔ በግሌ ግን የማምነው የጋዜጠኞች news anchor ኦች ምንም ነገር ውስጥ ባይገቡ የተሻለ ሆኖ ግን ደግሞ ሊገቡባቸው የሚችሉ አውዶች ካሉ ለምሳሌ አሁን ቀደም ሲል ካልኩ ለምሳሌ የተለያዩ ሊመጥኑ የሚችሉ ስራህን ሊመጥኑ የሚችሉ መድረኮችን መያዝ ግን እንደ ኩነኔ መታየት የለበትም ብዬ ነው እኔ በግሌ የማስበው።
እሺ ሮዚ፣ በመጨረሻ አንድ ፎቶ እያየሁ ነውና ቤትም የተለየ ቅርበት አላት ብለውኝ ማን ናቸው?
አባቴ ነው እና ነበረን ነው የሚባለው። Just አሁን በህይወት የለም። 2000 ወደ አሁን ወደ 8 ዓመት አካባቢ የሆነው ማለት ነው በህይወት የለም እና በጣም የተለየ ቅርበት ነበረን እንደ አባትና ከልጅም በላይ የጠነከረ ቅርበት ነበረን። ብዙም እንትን አይደለሁኝም ስለ አባቴ ማውራት ብዙም ደስተኛ አይደለሁም። ያው ከባድ ነው። ማንም ሰው አባቱን ይወዳል፣ ግን ይከብዳል ማጣት። ጠንካራ ባልነበርኩበት ሰዓት ነው አባቴን ያጣሁትኝ እና እንደዛ ይሆናል ብዬ አላሰብኩም። በጣም በጣም የሚገርም አባት ነበር አባቴ። ብዙ ነገሮችን ለልጆቹ ብሎ መስዋዕት የሚያደርግ አባት፣ ምንም ነገር የማይከብደው አባት ነበረ እና እስከ ህመሙ ትዘልቃለህ። ያው ዝም ብለህ ያጋጥማል ትላለህ ህይወት ውስጥ አባትን ማጣት ግን
ከባድ ነው አባትን ማጣት። እና ያው ልናገር የምችለው ለእኔ ከባድ ጊዜ እንደነበረ ነው በህይወቴ ውስጥ በሙሉ። ዛሬ ላይ ያለሁበትን በተለይ ቢያይ ጥሩ ነበር አባቴ። ግን ያን ማድረግ አልቻለም። የእግዚአብሔር ፍቃድ
አጋጣሚ ነው፣ ስትሮክ ምናምን ነበር።
አዎ፣ እና ጠንካራ ነበር። ሁለት ጊዜ ምናምን ስትሮክ አገኘው። በሶስተኛው ነው ያረፈው። የሚገርምህ ሁለቴም እንደዛ ሆኖ መነሳት ችሎ ነበረ። ጎበዝ ነበር፣ በጣም ጠንካራ ነበር፣ በጣም የዋህ ነበር፣ ለሰው ደራሽ ነበረ። ምንም ነገር እጁ ላይ ያለውን ነገር ብትጠይቀው ከመስጠት የሚቆጥብ አባት አልነበረም። እና የእሱ ነገር ለስራው በጣም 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 ታታሪ፣ በጣም ታታሪ፣ ባለቆቹ ዘንድ የተመሰገነ የተወደደ፣ ማህበራዊ ህይወቱ ፈላጊ ሰው ይለይ ነበር ሞኬ። እና ለእኔ የማመን ዘመኑ አላለፈም። ገባህ አይደል? ገና ሞቷል የሚለውን እንኳን በአግባቡ በቅጡ የተቀበልኩ ሰው አይደለሁም። እና ሁሌ መስከረምን የምጠላው ለዛ ነው። በነገር ላይ በሱ ሞት ምክንያት ወር ሁሉ sorry እስከ መጥላት ደርሻለሁኝ። እና ከባድ ነው። እኔ ብቻ አይደለሁኝም። ከዛ በኋላ እንደዚህ አይነት ከባድ ነገር ያሳለፍነው። እማ በጣም ከባድ ነገር ላይ ነበረች። ከዛ በኋላ ወንድሜ፣ እህቴ፣ ቤተሰባችን በሙሉ። እና እግዚአብሔር ታላቅ ነው፣ አጽንቶናል እና አልፈናል። ግን በህይወቴ ውስጥ ከእግዚአብሔር ቀጥሎ በቃ የሰራኝ አባቴ ነው። በጣም ብዙ የእሱን አስተሳሰብ እንዲይዝ የእሱን ምልከታ እንዲኖረኝ አድርጓል። የሚገርም 6 አመት 7 አመት ሆኖኝ ሲሄድ አብረን በባስ 33 famous የሆነች ባስ ነች እንግዲህ ለእኛ ሰፈር። እና ወንበርኛ ኮሌጅ የሚባለው ሰፈር ቅርባችን ነውና ወንበር እኩል እንይዛለን። እኔም አባቴም እንቀመጣለን። ትንሽ እንደሄድን ፊቴን ወደ መስታወት አዞራለሁ። ምክንያቱም አባቴ መሙላት ሲጀምር ተነሺ እንደሚለኝ ስለማውቅ ማለት ነው። እና ዶሬን ይዞ ብድግ አድርጎ ይጠጋና አስቀምጦ ብሎ ያስቀምጣል።
ትልቅ ሰው መጥቷል ተነሽ።
እና ምን ልልህ ነው፣ ዛሬ አባቴን ያደረግ የነበረውን ስለማቅ በአባቴ ልክ ባይሆን እንኳን ማድረግን፣ ለሰው መድረስን፣ ሰውን በሆነ ነገር ቢያንስ በሀሳብ እንኳን ቢሆን share ማድረግን እና ኢትዮጵያዊ መሆንን፣ ገባህ፣ በቃ ሰው መሆንን አስተምሮኛል አባቴና አባቴን በጣም አመሰግነዋለሁ። እንዳልኩ ነው በብዙ በቤተሰቦቼ ውስጥ ሁሉ እና ከሱ ይሄንን ሁሉ ነው የተማርኩት፣ ጠንክሮ መስራትን። እናቴ ደግሞ እሱ በሌለበትም ባለበትም ጊዜ ጠንካራ ሆና በቃ ልጆቿን እዚህ ያደረሰች፣ አሁን እንኳን ከኔ አልፋ ራፊን የምታሳድግ እናት ነች ያለችኝ። እና በጣም እኔ ቤተሰቦቼ በቃ ለእኔ ትልቅ ትልቅ ክብርና ምስጋና ነው የሚገባቸው።
ዛሬንም እንግዲህ የነፍሳቸውን አጸደ ገነት ያኑርልን እንላለን። እንግዲህ አንቺም በርቺልን ባይነን። እንደውም ትዝ ያለኝ ከሳቸው ብዙ ነገር ለሰው የሆነ ነገር ማድረግን ሰው መርዳትን ተምሬበታለሁ ስትይ እንደው የሆነ ጊዜ ጓደኛሽ ምን ተቸግራ ይሆን አላውቅም፣ የቤት ካርታ ካላስያዛችሁ እያልሽ የስምሽን የቤት ካርታ ተይዞ በቃ እሷ የሆነ ነገር ይደረግ ያልሽ።
አዎ፣ በጣም ከባድ ነበር። ማለት ጓደኛዬ ናት አስታውሳለሁኝ። ስራ ልትቀጠር ብድርና ቁጠባ ተቋም ውስጥ ገንዘብ ያዥ ሆና ልትቀጠር መታ ጠየቀችኝ እና ያኔ እኔ ተማሪ ነኝ፣ የለኝም ደሞዝ ላስይዝላት የምችለው። እና አባቴን ጠየኩት፣ ካርታህን፣ የቤት ካርታህን አስበው እንግዲህ የቤት ካርታህን አስይዝልኝ ብዬ። እና አንድ አላቅማማም ሄዶ ሲያስይዝ ማለት ነው። የቤት ካርታውን አስይዞ ዋስ ሆኖ ተቀጠረች። እና 3 አመት 4 አመት በኋላ ገንዘብ ጎሎ ሙሉን አመት ከራሱ ደሞዝ እየቆረጠ ሲከፍል ነበረ እና ከባድ ነው።
የሚገርም ፊልም ላይ እንዴት ነሽ ሮዝ?
ወይ በጣም ሱሰኛ ነኝ።
ቁጭ ብለሽ
ማለት በጣም ፊልም አያለሁ።
የአንቺ አልበቃ ብሎ ጩጬውንም ይዘሽ ቁጭ ብለሽ ማለት ጀመር።
ፊልም በጣም እወዳለሁ። በጣም አያለሁኝ፣ አዳዲስ ፊልሞችም ሲሆኑ አያለሁኝ። አንድ ያው ቋንቋህንም ታሻሽልበታለህ፣ ህይወትንም ትማርበታለህ። በተለይ ጥሩ ጥሩ የሚባሉ ፊልሞች እና ትዝናናበታለህም ጭምር።
በጣም አሪፍ። እንግዲህ ሮዝ ብዙ ቆይታ አድርገን ደስ የሚል ጨዋታ ነው የተጫወትነው። እኔ በጣም ተመችቶኛል፣ ደስ ብሎኛል። መጨረሻ የምታመሰግኘው አካል፣ ሌሎችም እንግዲህ ጋዜጠኛ መሆን ለሚፈልጉ በተለይ ለሴቶች ብዙ ፈተናዎች ውስጥ አልፈው ትልቅ ቦታ እንዲደርሱ የምታስተላልፊ የሆነ መልእክት ከምስጋናም ጋር።
በጣም ጥሩ። እንግዲህ መጀመሪያ ቦጌ በጣም አድርጌ ነው የማመሰግነው ለአንተ ነው። ምክንያቱም በህይወቴ ለመጀመሪያ ጊዜ ነው። ቀደም ሲልም ነገር ያለው ቃለ መጠይቅ ብዙ መስጠት አልወድም፣ መጠየቅ እፈራለሁ፣ ደስ አይለኝም። ግን እንደዛ እንዳይሆን አድርገኸኛል። ቆይታችን በደንብ አቅልኸዋል እና መጀመሪያ ግን እግዚአብሔርን ነው ማመስገን የምፈልገው። በሁሉ በሁሉ ከጎኔ የቆመ አምላክ አለኝ እና እግዚአብሔር የተመሰገነ ሁልጊዜም አብሮኝ ስላለ በከፍታዬ በዝቅታዬም ጭምርና ለሱ ለአንድዬ ምስጋና ይድረስ ስላለው፣ ከዛ ለቤተሰቤ ለምዬ በተለይ ይህንን ሁሉ ላሳለፈችልኝ እናቴ በጣም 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 ትልቅ ምስጋና ነው ያለኝ። ለባቢ ከጎኔ ሆኖ እያንዳንዷን ነገር ለሱ ነው የማማክረው፣ እያንዳንዷን ክፍተቴን የሞላ በቃ በጣም ከጎንሽ አለሁ የሚል አንድ አካሌ ነው እና በጣም ነው የማፈቅርህ ማር ራፍዬ፣ የኔ ውድ ድግ በልኝ፣ በጣም ነው የምወድህ። ቤተሰቦቼ ረዲ፣ ታሜ፣ ሁላችሁንም እጅግ አድርጌ አመሰግናችኋለሁ። ለእኔ ለዛሬ ማንነት ሁላችሁም ትልቅ ነገር አድርጋችኋል። እግዚአብሔር ይስጥልኝ፣ ዋጋውን አምላክ ይክፈልልኝ እላለሁ። ሌሎች ጓደኞች አሉ፣ በጣም በጣም ጥሩ ጓደኞች አሉኝ። ኢቢሲ አንዱ ትልቅ ነገር እንዳልኩ ጓደኞቼን እንዳጣ ሰዓት ባይሰጠኝም ኢቢሲ ውስጥ ያሉ ደግሞ staff ኦች ጓደኞች እንዲኖሩኝ በጣም ረድቶኛል እና እነ ቤትዬ፣ እነ መቲ፣ አዲዬ፣ ጸጊ፣ የትም ሁላችሁም፣ እነ ወይናዬ፣ የ business crew እንዳለ እነ ጥቤና ነብሬ ሁላችሁም እነ ቅድስትን ጨምሮ እና የኢቢሲ ዜና ክፍል room በሙሉ፣ የኢቢሲ አንባቢዎች በሙሉ በጣም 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 ትልቅ ምስጋና ማቅረብ እፈልጋለሁኝ ማለት እወዳለሁ።
በጣም አሪፍ። ፕሮግራሙን ያስጀመርሽኝ አንቺ ነሽ እና ጠያቂዎች ትዘጊልኝ ዘንድ።
እኔ ነኝ የተወደዳችሁ ተመልካቾቻችን፣ እስካሁን ድረስ የሀገሬ ቴሌቪዥንን የጠያቂው ሲጠየቅ ፕሮግራምን እየተከታተላችሁ ቆይታ አድርጋችሁ ነበረ። ከኛ ጋር ስለቆያችሁ፣ እስካሁንም በትዕግስት አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን።